ይህ ግለሰብ ጃክ ዋትከር ይባላል። በ2002 በአሜሪካ የሎተሪ ታሪክ ከፍተኛ መጠን ያለውን 314 ሚሊዮን ዶላር በማሸነፍ በወቅቱ ድፍን አሜሪካንን ያስደመመ ግለሰብ ነበር። ነገር ግን ይህ ብር ሕይወቱን የሚያናጋ አልፎ ተርፎም መጥፊያው ለመሆን በቅቷል። ወደዚህ ታሪክ ከመግባታችን በፊት ለዚህ ቻናል እንግዳ የሆናችሁ አስገራሚና ተመሳሳይ ይዘት ያላቸውን ቪዲዮዎች ለማየት subscribe በማድረግ ቤተሰብ እንድትሆኑ ስል ጠይቃችኋለሁ። በገና ወቅት ጃክ ዋትከር የገዛውን ሎተሪ check ሲያደርግ የተገለጹት እያንዳንዱ ቁጥሮች match በማድረጋቸው የ314 ሚሊዮን ዶላር አሸናፊ መሆኑን ያረጋግጣል። ሎተሪውን ካሸነፈ በኋላ ለጋዜጠኞች እንዲህ ብሏቸው ነበር። መጀመሪያ የማደርገው ነገር ቢኖር ቁጭ ብዬ ሶስት ቼኮችን እጽፋለሁ። ሶስቱም ቼኮች ለሶስት ፓስተሮች ነው። ይህም የሎተሪውን 10% ነው ሲል ቃሉን ሰጠ። ጃክም ለቃሉ ታማኝ ነበርና እንዳለውም 11.5 ሚሊዮን ዶላር ለቤተ ክርስቲያን ሰጠ። እንደገናም ሁለት ቸርቾችን ለመገንባት 7 ሚሊዮን ዶላር ሰጠ። ጃክም በመንገድ ላይ ሁሉ መሄድ እስኪያቅተው ድረስ በሰዎች ተከበበ። ሱቅም ለመገበያየት በሚገባበት ወቅት ውጪ ላይ ቁጥራቸው እጅግ በጣም ብዙ ሰዎች ገንዘብ እንዲሰጣቸው ይማጸኑታል። እሱም ለሕይወቱ በመስጋት ጠባቂዎችን ለመቅጠር ይወስናል። በመቀጠልም ጃክ 14 ሚሊዮን ለተቸገሩ ሰዎች እርዳታን ለገሰ። በአጠቃላይም ጃክ 50 ሚሊዮን ብር አወጣ። ከዚህ ሁሉ በኋላም ጃክ በየመጠጥ ቤቶችና የዳንስ ምሽቶች ማዘውተር ጀመረ። ውስጡ ያዘዘውን ሁሉ ይበላል፣ ብሩን ይበትናል። በየዳንስ ምሽታ ቤቶችም እስከ 100,000 ዶላሮችን ሳይበትን አይገባም ነበር።
በገንዘብ ልቡ ከመጠን በላይ ያበጠው ጃክ በትዕቢት እኔ ጃክ ዋትከር ነኝ፣ ይህንን ሁሉ ገንዘብ አሸንፌያለሁ፣ አዎ የኔ ነው ይል ነበር። በቀጣዩ ጊዜም እንደተናገረው እኔ ጃክ ዋትከር ነኝ፣ ያልኩት ሁሉ ታደርጋላችሁ፣ ከእግዚአብሔር የበለጠ ገንዘብም አለኝ በማለት በመታበይ አውርቶ ነበር። መቼም ይህንን ስትሰሙ ደንግጣችሁ ሊሆን ይችላል፣ ምክንያቱም ከመጠን ያለፈ መታበይ ነውና። ጃክ ዋትከር በዚህ ብቻ አላበቃም። በሚሄድበት ሁሉ እጅግ በጣም ብዙ ረብጣ ዶላሮችን መኪና ውስጥ ይዞ ነበር የሚንቀሳቀሰው። ታዲያ አንድ ቀን ማለትም ነሐሴ 5 2003 ዓ.ም. መጠጡ ላይ አደንዛዥ ነገር በመጨመር ከሃመር መኪና ውስጥ 550 ሺህ አሜሪካን ዶላር ሊወስዱበት ችሏል። ጃክ ዋትከርም ወዲያውኑ ለፖሊሶች ያመለከተ ሲሆን ነገር ግን ምንም ሊፈይደው አልቻለም ነበር። ጃክ ዋትከርም ግማሽ ሚሊዮን ቢያጣም ነገር ግን ከቁብ አልቆጠረውም ነበር። ከዚህ ጊዜ በኋላም ብዙ ጊዜ ከመኪናው ገንዘብ ተሰርቆበት ነበር። በመቀጠልም በጣም ለሚወዳት የልጅ ልጁ ከመጠን ያለፈ ብር ያዘንብባት ጀመር። አራት የተለያዩ መኪናዎችን ሁሉ በስጦታ መልክ ሰጥቷት ነበር። ነገር ግን ገና 15 ዓመቷ ነበር። እሷም በሚሰጣት ብር አደንዛዥ እጾችን በመጠቀም ማዘውተር ጀመረች። በ2004 ዓ.ም በሚያሳዝን ሁኔታ ሬሳዋ በፕላስቲክ ታስሮ ሞታ ተገኝታለች። ገናም 17 ዓመቷ ነበር። የሞቷ መንስኤም የአደንዛዥ እጽ ከመጠን በላይ በመጠቀም መሞቷን አሳይቷል። ሬሳዋንም ማን በፕላስቲክ ጠቅልሎ እንደጣለው በፍጹም አልተገኘም ነበር። እሱ እንዳለውም የልጅ ልጄ የሞተችው በሎተሪው ገንዘብ ምክንያት ነው ብሏል። ከውልደቷ ጀምሮ ያሳደግኳት እኔ ነኝ ብሏል። እሱም እንዳለው ሚስቴ ሎተሪው መውጣቱ ቢቀር አናጣትም ነበር ብላኛለች ብሏል። እጅግም በጣም ልቡ ተሰበረ፣ አዘነም። የሎተሪውም ጣጣ በዚህ ብቻ አላበቃም ነበር። እንደሱ ገለጻም በ2006 በስካመሮች ተዘርፎ ባዶ እጁን መቅረቱን ተናግሮ ነበር። በ2008 ዓ.ም ለ42 ዓመታት በትዳር አብራው ከቆየችው ሚስቱ ጋር ተፋታ። በቀጣይም የጆን ዋትከር ሴት ልጅ ምክንያቱ ባልታወቀ ምክንያት ቤቷ ውስጥ ሞታ ተገኝታለች።
ገናም 42 ዓመቷ ነበር። በመጨረሻም በ2016 ዓ.ም. የሚኖርበት ቤቱ ሙሉ ለሙሉ ተቀጣጠለበት። ዋትከርም ከሰኔ 27 2020 ዓ.ም ጀምሮ ረጅም ጊዜ አብሮት በቆየው በሽታው ምክንያት ሕይወቱ ሊያልፍ ችሏል። 72 ዓመቱም ነበር። በሕይወት እያለም ትልቁ ጸጸቱ የልጅ ልጁን ማጣቱ ነበር። እሱ እንዳለውም ገንዘብ ዓለምን የመምራት አቅም የለውም በማለት ተናግሯል። መታወስም የምፈልገው ብዙ ሰዎችን እንደረዳ ነው፣ ባረኩት ነገር በፍጹም አልኮራም ብሏል። ታዲያ ይህ ገንዘብ ሙሉ ቤተሰቡን ያጠፋ ነበር። የዛሬው ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ምስጋናዬ ከልብ ነው። ተጨማሪ ቪዲዮዎችን ለመከታተል subscribe በማድረግ አዳዲስ ቪዲዮዎችን ይከታተሉ። ሰላም።